ሁላችሁም እንዴት ናችሁ? ዛሬ ደግሞ terms related to plants በሚል ርዕስ ስር ስለ plant ኦች ስናነሳ ማወቅ ያሉብንን ዋና ዋና ቃላቶች ወይም term ኦች እናያለን ማለት ነው። የመጀመሪያው እዚህ ጋር እንደምታዩት seed ነው። Seed ማለት በአማርኛ ዘር የምንለው ማለት ነው። ትልቁ ጥቅሙ ምንድን ነው? አንድን ዘር ስንዘራ ልናጭደው ነው አይደለም የምንዘራው። ስለዚህ ይዘራል፣ ይበቅላል፣ ይታጨዳል። ስለዚህ ትልቁ ጥቅሙ ማደጉ ነው ወይም ደግሞ ወደ plant መቀየሩ ነው። ይህንን plant ደግሞ እኛ በኋላ ምን እናደርገዋለን? አጭደን እንበላዋለን ማለት ነው። ስለዚህ ምንድነው seed ወደ ሌላ plant የማደግ capability ያለው ወይም ደግሞ የማደግ ችሎታ ያለው የ plant part ነው ማለት ነው seed የምንለው። እዚህ ጋር ማስተዋል ያለብን same type ናቸው። የሚዘራው seed እና የሚበቅለው plant same type ናቸው። ይሄ ማለት ስንዴ ብንዘራ ስንዴ ነው የሚበቅልልን ወይም ደግሞ ገብስ ብንዘራ ገብስ ነው የሚበቅልልን እንደማለት ነው ማለት ነው። ሌላው ጥቅም seed unit of reproduction ነው። Unit of reproduction የሚለውን አብዛኞቹ ሰዎች ከ flower ጋር ይምታታባቸዋል። እዚህ ጋር unit of reproduction የሚለው seed ን ወደ plant ስለሚያድግ ነው። ምክንያቱም reproduction ማለት ራስን መተካት ማለት ነው አይደለም፣ መወለድ ማለት ነው። ስለዚህ የ flower እና የ seed ን ጥቅም ለይተን ስናየው flower fertilization የሚካሄድበት ቦታ ነው። ከዚህ በፊትም እንዳልነው flower sexual reproductive organ ነው። በውስጡ male እና female gamete ይይዛል ብለናል። ስለዚህ የ male እና የ female gamete ኦች ደግሞ ሲገናኙ ምን ይከሰታል ብለናል? Fertilization ይከሰታል ብለናል። ስለዚህ fertilization ሲከሰት እንግዲህ በ flowering plant fertilization ኣቸው double fertilization ይባላል ብለናል አይደለ? Unique fertilization ነው። Double ነው ስንል በአንድ ጊዜ seed ም ይፈጠራል fruit ም ይፈጠራል እንደማለት ነው። ስለዚህ በ fertilization seed ይፈጠራል። Still ግን ወደ plant develop አላደረገም አይደለ? Seed ብቻ ነው የተፈጠረው። ከዛ ደግሞ fruit ተፈጠረ። ሁለቱ አንድ ላይ ተፈጠሩ እንጂ ወደ plant ገና አላደገም። ስለዚህ ይሄ seed ደግሞ ምን መደረግ አለበት? መዘራት አለበት። ከዛ ነው plant የሚመጣው ማለት ነው። ስለዚህ reproduction በሆነ step ያልፋል ማለት ነው። Pollination ይፈጠራል መጀመሪያ። Pollination ማለት male gamete እና female gamete የሚገናኙበት ማለት ነው። ወይም ከ male gamete ወደ female gamete መሸጋገር ማለት ነው። ስለዚህ pollination አለ። ከዛ ከ pollination በኋላ ሁለቱ ሲገናኙ ደግሞ fertilization ይፈጠራል። ከ fertilization በኋላ እንግዲህ የ seed እና የ fruit formation ይኖራል። ከዛ በኋላ ነው seed ኡ ሲዘራ reproduction የሚባለው ማለት ነው። ይሄ stage ኦች በሙሉ ተደማምረው reproduction እንላለን። ስለዚህ seed formation ብቻውን reproduction ተብሎ አይጠራም። ወደ plant ማደግ አለበት። ለዛ ነው seed ን unit of reproduction የምንለው ማለት ነው። Reproduce ለማድረግ ራሱን ለመተካት seed መፈጠር አለበት። Seed ኡ ደግሞ መዘራት አለበት። Seed ኡ ካልተዘራ ይሄኛው plant አይፈጠርም። ለዛ unit of reproduction ይባላል ማለት ነው seed ኡ። እንግዲህ አሁን ወደ flowering plant more ስንገባ ልዩነታቸው ምንድን ነው? በ flowering እና በ non flowering plant የ flowering plant ኦች seed በ fruit ውስጥ የተሸፈነ ነው። ስለዚህ ይሄ fruit ምንድን ነው? Fruit seed bearing structure ልንለው እንችላለን። Seed bearing structure ይህንን የምንልበት ምክንያት ደግሞ ምንድን ነው? ቅድም double fertilization ሲሆን በአንድ ጊዜ seed እና fruit ይፈጠራል ብለናል አይደለ? Seed ኡ develop የሚያደርገው ማን ውስጥ ሆኖ ነው? Fruit ውስጥ ሆኖ ነው። ስለዚህ እንደውም አብዛኛውን ጊዜ በ fruit ከተፈጠረ በኋላ ነው በውስጡ seed የሚፈጠረው። ስለዚህ fruit ውስጥ develop ስለሚያደርግ seed ኡ seed bearing ተባለ fruit ኡ ማለት ነው። አብዛኛውን ጊዜ ደግሞ fruit ኦች ጣዕማቸውን ስናይ sweet ናቸው፣ ጣፋጭ ናቸው። አብዛኛውን ጊዜ fleshy ናቸው። Fleshy ናቸው ስንል ብዙ ውሃ አላቸው በውስጣቸው እንደማለት ነው። ስለዚህ seed bearing structure ነው fruit ኣችን። ጣዕሙን ደግሞ ስናይ አብዛኛውን ጊዜ sweet እና fleshy ነው። በ non flowering ኦች አይገኝም፣ በ flowering ኦች ነው የሚገኘው ማለት ነው። እንግዲህ ወደ seed ደግሞ ስንመጣ seed ብዙ part ኦች አሉት። Cotyledon፣ embryo የምንላቸው ሌሎች part ኦችም ደግሞ አሉት። ከእነሱ መካከል አንደኛው cotyledon ነው። Cotyledon በሌላ ስም embryonic leaf ተብሎ ሊጠራ ይችላል። እዚህ ጋር ሁለት ቃላቶች አሉ፣ embryo እና leaf የሚሉ ማለት ነው። Embryo ማለት ቅድም እንዳልኩት የ seed part ነው። ልክ እንደ cotyledon ሁሉ የ seed part ነው። ይሄ embryo የምንለው በኋላ ወደ plant የሚያድገው part ነው። የ seed ን ጥቅም ቅድም ስንነጋገር ምን ብለናል? ወደ plant ማደግ ነው አደለ? የመጀመሪያ ጥቅሙ። ከ seed ውስጥ ደግሞ embryo የሚባለው part ነው specifically ወደ plant የሚያድገው ማለት ነው። Leaf ስንል ደግሞ እንግዲህ የ cotyledon ን shape እያወራን ነው። Cotyledon leaf like structure ነው፣ shape ኡ leaf ነው የሚመስለው። Embryo ስንል ግን እዚህ ጋር ጥቅሙን እያወራን ነው። Cotyledon ለ embryo ምግብ ይሰጠዋል። ከዚህ በፊት ባለን እውቀት ምን እናውቃለን? Plant ኦች የራሳቸውን ምግብ ያዘጋጃሉ። Still ግን ይሄ embryo ወደ plant ሊያድግ ነው እንጂ still አላደገም። ስለዚህ አድጎ የራሱን ምግብ ማዘጋጀት እስኪጀምር ድረስ ምግብ ያስፈልገዋል። ያንን ምግብ ማን ይሰጠዋል? Cotyledon ይሰጠዋል ማለት ነው። ስለዚህ cotyledon embryonic leaf የሚባለው ለ embryo ምግብ የሚሰጥ ደግሞ shape ኡ leaf like structure ስለሆነ ነው ማለት ነው። ስለዚህ ጥቅሙም በዚህም ውስጥ አውቀናል ማለት ነው። እንግዲህ ስንት cotyledon አላቸው plant ኦች? አንዳንዶቹ አንድ አላቸው፣ አንዳንዶቹ ሁለት አላቸው። እሱ ላይ በመመስረት በ number of cotyledon በሁለት ልንከፍላቸው እንችላለን። Monocot እና dicot ብለን በሁለት ልንከፍላቸው እንችላለን ማለት ነው። Mono ማለት አንድ ማለት ነው። Prefix ናት አይደለ? አንድ ማለት ነው። Di ማለት ደግሞ ሁለት ማለት ነው። ስለዚህ monocot ስንል አንድ cotyledon ያለው እያልን ነው። Dicot ስንል ደግሞ ሁለት cotyledon ያለው እያልን ነው ማለት ነው። Still ስለ flowering plant ኦች ነው እያወራን ያለነው። ስለዚህ based on the number of cotyledon flowering plant ኦች monocot ወይም dicot ሊሆኑ ይችላሉ ማለት ነው። የተወሰኑ ምሳሌዎችን ለማንሳት ያክል monocot ኦች ውስጥ ለምሳሌ wheat፣ ጤፍ የምንላቸው monocot ኦች ናቸው። Dicot ላይ ስንመጣ ደግሞ በጣም ታዋቂው ምሳሌ ባቄላ ነው ወይም bean የምንለው፣ ከዛ pea የምንለውም የ dicot ምሳሌ ነው ማለት ነው። ሌሎቹ ያው እንግዲህ ከ key term ኦች ላይ ያየኋቸው ዋና ዋና ቃላቶች ናቸው። አንደኛው cactus የምንለው ነው። እዚህ ጋር ያለው plant ማለት ነው። በአማርኛ ቁልቋል ብለን የምንጠራው ነው። ከዚህ ምስል ላይ notice የምናደርጋቸው ነገሮች አሉ። አንደኛው የ stem ኡን ስፋት ስናይ thick ነው ማለት እንችላለን፣ ወይም ወፍራም ነው። በዛ ላይ ደግሞ ምን አለው? እሾህ አለው አይደለ? ስለዚህ thorny ነው ወይም ደግሞ spiny ነው። ይህን የሚያደርገው ደግሞ ራሱን ለመጠበቅ፣ ራሱን ለመከላከል ነው ማለት ነው። ሌላው fleshy ነው። ወስደን ሁለት ቦታ ብንቆርጠው ከውስጡ ፈሳሽ ነገር ይወጣል ማለት ነው። Cactus እነዚህ አይነት ባህሪዎች አሉት። የሚኖርበትን ቦታ ስናይ ደግሞ desert ላይ ነው የሚኖረው ወይም dry area ዎች፣ ውሃ የማያገኙ ቦታዎች። ስለዚህ ለመኖር ደግሞ ውሃ ስለሚያስፈልገው ምን ያደርጋል ማለት ነው? የሚያገኘውን ውሃ አምቆ ለረጅም ጊዜ ያቆያል። ለዛ succulent ብለን እንጠራዋለን ማለት ነው። Succulent የምንላቸው የ plant አይነቶች በጣም ብዙ ውሃን በውስጣቸው አምቀው ማቆየት የሚችሉ የ plant አይነቶች ናቸው ማለት ነው። ሌላኛው ደግሞ grassland የምንለው ነው። እዚህ ጋር እንደምናየው ከስሙም ደግሞ የምንረዳው ነገር አለ። Grassland ማለት በ grass የተሸፈነ land ማለት ነው። በሳር የተሸፈነ መሬት እዚህ ጋር እንደምናየው ነው። በጣም ትልቅ መሬት ነው። ጥቅሙ ደግሞ ለግጦሽ ነው የሚያገለግለው ወይም ደግሞ grazing ለምንለው purpose እንጠቀምበታለን ማለት ነው። ብዙ ሳር ነው ያለው። በተለይ ደግሞ መሬቱም ደግሞ ሰፊ ስለሆነ ሳሩ ብዙ ነው። መሬቱም ደግሞ ሰፊ ስለሆነ ለማስጋጥ ይመቻል። ስለዚህ ለ grazing እንጠቀምበታለን ማለት ነው። ስለዚህ ማንኛውም ያልገባችሁ ነገር ካለ ለመጠየቅ feel free። እኔ ከዚሁ እሰናበታችኋለሁ። በጣም አመሰግናለሁ ስለተከታተላችሁኝ። ደህና ቆዩ።